ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ፣ በባለፈው ቪዲዮአችን ኦንላይን ላፕቶፓችን አሊያም የ desktop ኣችን screen እንዴት record እንደምናደርግ ተመልክተናል። በዛ ቪዲዮ ላይ በቀጣይ ስለ OBS Studio ይዤላችሁ እመጣለሁ ብዬ ነበር። በዚሁ በቃሌ መሰረት ዛሬ ስለ OBS Studio ይዤላችሁ መጥቻለሁ። OBS Studio ምንድነው? ለላፕቶፕ አሊያም desktop ኣችን ላይ screen record የምናደርግበት window application ነው ማለት ነው። Free ነው። ምንም አይነት ክፍያ አይጠይቅም። በዛ ላይ ጥራቱን የጠበቀ በጣም ምርጥ የሆነ window application ነው ማለት ነው። እንዴት አድርገን download እናደርጋለን? ከ download ጀምረን እንዴት አድርገን setting እናስተካክላለን፣ እንዲሁም እንዴት እንጠቀማለን እስከ የሚለውን ሙሉውን እናያለን ማለት ነው። ከመጨረሻው ድረስ አብራችሁኝ ነው። ለቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ የሆነ፣ እንዲሁም ደግሞ ቪዲዮን ከወደዳችሁት like ያድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ቀጥታ ምንድነው የምናደርገው? OBS ኣችንን download እናደርጋለን ማለት ነው። በመጀመሪያ ወደምትጠቀሙበት browser ትሄዳላችሁ። ከዛ ከሄዳችሁ በኋላ www.obsproject.com ብላችሁ search ታደርጋላችሁ። እንዲሁም ይህን link description ላይ አስቀምጥላችኋለሁ። እዛ ላይ direct click በማድረግ download ማድረግ ትችላላችሁ። እሱን click ካደረጋችሁ በኋላ Open Broadcast Software OBS የምትለዋ ላይ click እናደርጋለን። እዚህ ጋር እንደምትመለከቱት ለተለያዩ operating system ኦች compatible ሆኖ የተዘጋጀ window application ነው ማለት ነው። እንደምትመለከቱት OBS Studio ለዊንዶውም፣ ለማክም፣ ለላይነክስም support ያደርጋል ማለት ነው። እናንተ በምትጠቀሙት operating system ታወርዳላችሁ ማለት ነው። Window የሚለው ላይ click እናደርጋለን ማለት ነው። እንደምትመለከቱት አሁን download እያደረገልኝ ነው። Download አድርጎ እንደጨረሰ install እናደርገዋለን። Download ያደረጋችሁበት ቦታ ላይ ሄዳችሁ double click ታደርጉበታላችሁ application ኑ ጋር። ከዛ next እንለዋለን። አሁንም next እንለዋለን። ከዛ install የምትለዋ ላይ click አድርገን install እናደርጋለን ማለት ነው። እሺ፣ አሁን install አድርጎ ጨርሶልኛል። ከዛ finish እለዋለሁ ማለት ነው። እዚህ ጋር እንደምትመለከቱት desktop ላይ shortcut ኡን አስቀምጦልኛል። እሱን double click በማድረግ open አድርገዋለሁ፣ launch አድርገዋለሁ ማለት ነው። ስንከፍተው በዚህ መልኩ ይመጣል። እንደምትመለከቱት እዚህ ጋር black screen አለ፣ እዚህ ጋር scene አለ፣ source ኦች አሉ፣ audio mixer፣ እነዚህ scene transition አለ፣ control ኦች እነዚህ አሉ። ፔጁ ይህን ይመስላል ማለት ነው የ OBS። ስለዚህ OBS ኣችን record ለማስጀመር በመጀመሪያ የተለያዩ setting ኦችን እና audio system sound ኦችን ማስተካከል ይኖርብናል ማለት ነው። በመጀመሪያ ምንድነው የምናደርገው? Tools የሚለው ላይ እንገባለን። እዛ tools ከገባን በኋላ auto configuration wizard የሚለው ላይ click እንላለን። እዚህ ጋር የተለያዩ አማራጮች ይመጡልናል። የመጀመሪያው streaming and recording የምንጠቀም ከሆነ የመጀመሪያውን፣ ሁለተኛው ደግሞ recording ከሆነ፣ ሶስተኛው ደግሞ virtual camera ብቻ የምንጠቀም ከሆነ ሶስተኛ እንጠቀማለን ማለት ነው። Optimize just for recording የሚለው ላይ እሱ ላይ click እናደርግና next እንለዋለን። Next ካልን በኋላ ይሄኛው አማራጭ ይመጣል። እዚህ ጋር ምንድነው resolution ኣችንን ያመርጠናል። የተሻለው resolution የትኛው ነው የሚለውን እንመርጣለን ማለት ነው። እዚህ ጋር display one በ1920 ሲባዛ 1080 የሚለውን resolution እንመርጥለታለን ማለት ነው። ሌላው frame per second ነው። Frame per second ደግሞ ምንድን ነው? አንድ ቪዲዮ፣ ቪዲዮ የሚባለው የፎቶዎች ስብስብ ስለሆነ ያ የፎቶዎች ስብስብ በምን ያክል frame per second ነው የሚለውን የምንመርጥበት ነው። እሱም frame per second ኡ ከፍ ባለ ቁጥር ጥራቱ እየጨመረ ይሄዳል። ነገር ግን ያው editing ም ስታደርጉ እንዲሁም ደግሞ የመጨናነቅ ችግር እንዳይመጣ 30 በቂ ነው። Frame per second ኣችንን 30 የሚለውን መርጠን next እንላለን ማለት ነው። እዚህ ጋር እንደምትመለከቱት final result ኡ አሁን ላይ ያስተካከልነው auto configuration wizard ኣችን ይህን ይመስላል ማለት ነው። ከዛ apply setting ብለን እንጨርሳለን ማለት ነው ይኸኛውን። ስለዚህ አሁን ደግሞ እዚሁ ጋር መልሰን ማስተካከል የምንፈልገው ነገር ካለ ተመሳሳይ እዚሁ ተመልሰን ማስተካከል እንችላለን። Tools ላይ ገብተን auto configuration wizard ላይ ማስተካከል እንችላለን። ሌላው ደግሞ ፋይል ላይ ገብተን ሌሎች setting ኦችን ማስተካከል ይኖርብናል። Setting እንገባለን። Setting ላይ ከመጣን በኋላ እዚህ ጋር output የሚለው ላይ እንገባለን። Output ላይ ስንገባ እዚህ streaming and recording ማስተካከል የምንችልበት ቦታ ነው ማለት ነው። እዚህ ጋር output mode ኡን advance ማድረግ ይጠበቅብናል ማለት ነው። ስለዚህ እዚህ ጋር save እናደርገዋለን ይኸኛውን። አሁን ደግሞ ምንድነው እዚህ ጋር screen ኣችን record black ነው። Record የምናደርገው የትኛውን ነው የሚለውን scene ነው። እሱን scene እዚህ ጋር different source መጨመር አለብን። እዚህ ጋር source ኦች አሉ። Source እንጨምርለታለን ማለት ነው። እዚህ ጋር scene አለ። እዚህ ጋር የኛውን scene ሌላ መጨመር ከፈለግን እዚህ ጋር additional scene ማድረግ እንችላለን። እዚህ ጋር ሪሙቭ ማድረግ እንችላለን ማለት ነው። በእነዚህ አማራጮች ማስተካከል እንችላለን። Source ኦችን ደግሞ እዚህ ጋር እናደርጋለን። ስለዚህ ለዚህኛው scene source ለመጨመር እዚህ ጋር plus icon ኗ ላይ click ማድረግ እንችላለን ማለት ነው። እዚች ጋር click ስናደርግ እዚህ ጋር የተለያዩ source ኦች አሉ እንደምትመለከቷቸው play capture አለ፣ game capture አለ፣ game በምንጫወትበት ሰዓት የምንጠቀመው። ስለዚህ basically የምንጠቀመው display capture ነው ማለት ነው። ስለዚህ display capture ን click እናደርጋለን። እዚህ ጋር display capture ብሎ ይመጣልናል። እዚህ ጋር name ኡን edit ማድረግ እንችላለን። ካልፈለግን ደግሞ ባለበት ማስቀጠል እንችላለን ማለት ነው። ስለዚህ ባለበት okay እንለዋለን። ስለዚህ እዚህ ጋር display capture መጥቶልኛል ማለት ነው። ለምሳሌ እዚህ ጋር እናንተ capture cursor mouse ኣችን እንዲታይ ከፈለግን ባለ ይቀጥላል። ካልሆነ ደግሞ ችኛቱን disable እናደርጋታለን። ስለዚህ ባለበት okay እንለዋለን ማለት ነው። በዚህ መልኩ display capture ኣችንን ያሳየናል ማለት ነው። ስለዚህ የኛው display capture ኣችን እንዲመጣልን ላፕቶፓችን ላይ black screen እንዳይመጣ search bar ላይ እንገባለንና graphic setting ላይ እንገባለን። Graphic setting ላይ ገብተን እዚህ ጋር desktop app ብለን ከዛ browse እንለዋለን። ከዛ የምናደርገው OBS ወዳለበት ቦታ ነው የምንሄደው። Desktop ላይ ስላደረጉ desktop ላይ ሄጄ OBS ን አዳረገዋለሁ ማለት ነው እዚህ ጋር። ስለዚህ እዚህ ጋር new option ላይ እዚህ ጋር መምረጥ እንችላለን እንደምንፈልገው latest Windows power saving፣ high performance የሚለውን የሚያስፈልገው መምረጥ እንችላለን። በዚህ desktop እዚህ ጋር iPad ኣችንን fix አድርገናል ማለት ነው። ቀጣዩ ምንድን ነው? ማይክሮፎናችንና የ system audio ኣችንን ደግሞ እንዲገባ ማድረግ አለብን። ስለዚህ source ላይ እንሄዳለን። Plus icon ላይ እንገባለን። ከዛ audio input capture የሚለው ላይ እንገባለን። Audio input capture ላይ ከገባን ስለዚህ ማይክሮፎን ብለን naming edit ማድረግ እንችላለን። ከዛ edit እናደርገዋለን። እዚህ ጋር default የምትለውን device ላይ ማይክሮፎን የምትለዋን ከመረጥን በኋላ okay እንላለን። እዚህ ጋር እንደምትመለከቱት ማይክሮፎናችን መጥቶልናል። ስለዚህ እየሰራ ነው ማለት ነው። እዚህ እንደምትመለከቱት። ሌላው ደግሞ ምንድነው? System sound ነው። System sound ን another source ደግሞ add እናደርጋለን ማለት ነው። Audio output ነው ደግሞ እሱ ጋር output capture እንለዋለን። እዚህ ጋር system sound ማለት እንችላለን። System sound ብለን ከጻፍን በኋላ save እንለዋለን። ስለዚህ እዚህ ጋር default ኡንም speaker related የሚለውን መርጠን okay እንለዋለን ማለት ነው። ስለዚህ speaker ኣችንና system sound ኣችን እዚህ ጋር ሰርቶልናል ማለት ነው በትክክል። ስለዚህ ምንድነው እዚህ ጋር እንደምትመለከቱት ድምፁን adjust ማድረግ እንችላለን። እዚህ ጋር system sound ንም በተመሳሳይ መልኩ ማለት ነው። እንዲሁም mute ማድረግም እንችላለን። Mute ም unmute ም እንችላለን ማለት ነው። Advance ም አለው፣ እዚህ ጋር click አድርገን advance audio property ም ገብተን የተለያዩ setting ኦችን ማስተካከል እንችላለን ማለት ነው። ስለዚህ እዚህ ጋርም ለምሳሌ እዚህ ጋር system sound ኡን አንፈልገውም ካልን እዚህ ጋር delete ማድረግ እንችላለን። በዚህ መልኩ ድምፁን ማጥፋት ከፈለግን ደግሞ እዚህ ጋር ባየነው መልኩ mute ማድረግ እንችላለን ማለት ነው። ሌላ የተለያዩ control ኦች አሉ። እዚህ ጋር እንደምታዩት start streaming አለ፣ start recording አለ፣ እንደምታዩት start virtual camera አለ፣ audio mode አለ፣ setting አለው ማለት ነው። ለምሳሌ እዚህ ጋር start recording click ካለ start record ያደርጋል ማለት ነው። በዚህ መልኩ control ኦች እዚህ አሉ ማለት ነው። ለምሳሌ እዚህ ጋር start recording ብንል አሁን ስለዚህ record እያደረገልኝ ነው አሁን ማለት ነው። ይሄኛው screen record የሚያደርገው screen ነው ማለት ነው። Stop ለማድረግ ደግሞ እዚሁ መልሰን stop እናደርጋለን ማለት ነው። ነገር ግን እዚህ ጋር ምንድነው start record አድርገን የምንሰራው ስራ ሰርተን stop ለማድረግ ደግሞ ተመልሰን እዚሁ application መጥተን stop እናደርጋለን ማለት start እና stop recording በዚህ መልኩ እናደርጋለን ማለት ነው። ስለዚህ መጀመሪያ setting ኣችን ይህንን ይመስላል። ቀጣዩ ምንድነው የምናደርገው? አሁን record ያደረግነውን ፋይል የት ነው የምናገኘው? እዚህ ጋር ፋይል እንገባለን። Show recording የሚለው ላይ ስንገባ record ያደረግነውን አሁን እዚህ ጋር ያመጣልናል ማለት ነው። ይኸኛው በፊት record ያደረኩት ስላለ እሱን ልደልተውና እንዳያምታታን እነዚህኞቹ ልደልታቸውና አዲስ record እናደርግን start recording እለዋለሁ። Start recording ብዬ የኛውን record እያደረገ ነው ለምሳሌ አሁን። ከዛ stop እለዋለሁኝ። ከዛ record ያደረግነውን ለማየት ፋይል እንገባለን። Show recording የሚለው ላይ እንሄዳለን ማለት ነው። Show recording የሚለው ስንሄድ አሁን record ያደረግነውን ፋይል እዚህ ጋር እናገኘታለን ማለት ነው። እዚህ ጋር ግን እንደምትመለከቱ ምንድን ነው እዚህ ጋር property ውን ስትመለከቱ የቪዲዮ type ኡ MKV file ነው። MKV file ደግሞ ምንድን ነው ለ editing በጣም አስቸጋሪ የሆነ type ነው ማለት ነው። እንዲሁም ለሌላ ሰው share ለማድረግ በቀላሉ share የማይሆን የቪዲዮ type ነው። ስለዚህ በዚህ መልኩ በ MKV ልናስቀምጠው አንችልም። ምን መደረግ አለበት? ወደ MP4 መቀየር አለበት ማለት ነው። እሱን ለመቀየር እንዴት እናደርጋለን? ፋይል ላይ እንገባለን። Remix recording የሚለው ላይ click እናደርጋለን። ከዛ እዚች ጋር click አድርገን አሁን record ያደረግነውን file browse እናደርገዋለን። ከዛ remix እናደርገዋለን ማለት ነው። ከጨረሰ በኋላ okay እንለዋለን። ጨረስን፣ close እንላለን። ፋይል ገብተን show recording ብለን አሁን ወደ record ወዳደረገበት ቦታ እንመለሳለን። ስንመለስ እዚህ ጋር remix ያደረገውን እዚህ ጋር አምጥቶልኛል። ስለዚህ ምን አድርጎልኛል? MP4 file ቀይሮልኛል ማለት ነው። ስለዚህ እዚህ ጋር የነበረው MKV ን ወደ MP4 file በዚህ መልኩ ይቀይርልናል ማለት ነው። ነገር ግን እዚህ ጋር record በምናደርግበት ሰዓት OBS ኣችን automatically by default MP4 አድርጎ record እንዳደረግልኝ Setting ኡን ማስተካከል እችላለሁ። ምንድነው የማደርገው? ፋይል እገባለሁ። ከዛ setting እንገባለን። Setting ከገባን በኋላ output ላይ እንገባለን። ከዛ recording የምትለዋ ላይ option እንመጣለን። እዚች ጋር recording option ላይ recording format የምትለዋን እቺ ላይ MKV ናት እንደምትመለከቷት MP4 ማድረግ እንችላለን አውቶማቲክ እንዲያደርግልን። ነገር ግን ምንድነው by default MKV ያደረገበት ደግሞ OBS ምክንያት አለው። ለምንድን ነው ማለት ረዥም ጊዜ የሚወስድ screen record የምናደርግ ከሆነ MP4 ከሆነ crash ያደርጋል እና MKV ግን ለረዥም ቪዲዮ record የምናደርግ ከሆነ ተመራጭ ነው ማለት ነው። እሱን ካደረግን በኋላ በአሁኑ መልኩ ወደ MP4 መቀየር እንችላለን በሚለው ታሳቢ አድርጎ ነው። አጫጭር ቪዲዮዎች እንደምንሰራ ግን ይችኛዋን MP4 አድርገን መጠቀም እንችላለን ማለት ነው። ስለዚህ ቀጣይ MP4 አድርገን automatically record ያደርግልናል ማለት ነው። ሌላው ምንድነው? እዚች ጋር ደግሞ record ቅድም start record ስናደርግ እና stop ስናደርግ አይተናል አይደል? ስለዚህ start record ብለን አሁን ለምሳሌ record ጀመረ። ይህኛውን minimize አድርጌ record ወደማደርገው ስራ ሊሄድ ነው። ስጨርስ ደግሞ መጥቼ stop ልል ነው። በዚህ መሀል ምን ይፈጠራል? በቪዲዮ መጀመሪያና መጨረሻ ላይ የ OBS screen አብሮ record ይደረግብኛል ማለት ነው። ምክንያቱም minimize እስከማደርግ ድረስ እሱ already record ማድረግ ስለጀመረ record ውስጥ ይካተትብኛል። ስለዚህ editing ላይ በኋላ cut ማድረግ ምናምን የሚለው process ሊመጣ ነው። ያን ለመቅረፍ ምን እናደርጋለን? Shortcut key ዎችን መጠቀም እንችላለን ማለት ነው። እሷን ለመጠቀም እንዴት ነው የምናደርገው? ፋይል ላይ እንገባለን። ፋይል ላይ ከገባን በኋላ setting እንገባለን። Hotkey ላይ እንመጣለን። የተለያዩ ብዙ hotkey ዎች አሉ። እነዚህ ለምንድን ነው የሚጠቅሙን? በ shortcut ወይም በ short key ዎች የምንፈልገውን አገልግሎት ማግኘት ነው። ለምሳሌ አሁን start record ሲያደርግና stop record ሲያደርግ እንደ ቅድሙ start stop እያልን ሳንጠቀም በ short key መጠቀም ከፈለግን start key ለምሳሌ start recording ሲያደርግ ለምሳሌ የምናደርጋለን Alt plus F2 ባረግ Alt F2 እነካለታለሁ። Stop recording ደግሞ እንደናንተ የፈለጋችሁት ነው የምታደርጉት። Alt F3 ባደርግ በዚህ መልኩ ማድረግ እችላለሁ። ከዛ save አደርገዋለሁ ማለት ነው። Save አደረግኩት። ከዛ ይሄኛውን minimize አድርጌ start recording ለማድረግ Alt plus F2 አደርገዋለሁ። ለምሳሌ አሁን screen ኑን ብታዩት ጀምሮልኛል። ይኸው stop። አሁን stop አላደረገውም። Minimize አድርጌ እናደርገዋለን። Stop ለማድረግ Alt plus F3። አሁን stop መሆን አለበት። እስኪ ይኸው በዚህ መልኩ መጠቀም እንችላለን ማለት ነው። እነዚህ ብቻ አይደሉም፣ ሌሎችም አሉ፣ ሌሎች key ዎችም አሉ። እናንተ የምትፈልጓቸውን እየመረጣችሁ short key ዎችን ማስቀመጥ ትችላላችሁ ማለት ነው። ለምሳሌ pause ማድረግ record ኣችንን በመሀል ማቆም ብንፈልግ pause ነው። ስለዚህ ለእሷም አንድ shortcut ማስቀመጥ እንችላለን ማለት ነው። ስራችንን ያቀልልናል። ሌላው ምንድነው? ሌላ another scene መጨመር ብንፈልግ አሁን ያደረግናቸው scene ኦች አሉ። ሌላ ተጨማሪ scene መጨመር ከፈለግን እዚች ጋር right click እናደርጋለን። እዚህ ጋር duplicate እንለዋለን ማለት ነው። Duplicate ሲሆን እዚሁ ጋር add ያደርጋል። Complex እየሆነ ነው የሚሄደው ማለት ነው። ለምሳሌ scene 2 እዚህ ጋር create ማድረግ scene 2 ብዬ እዚህ ጋር create አደረግኩ ማለት ነው። ሌላ ተጨማሪ source ኦችን add ማድረግ እንችላለን ማለት ነው። ስለዚህ እዚህ ጋር plus icon አድርጌ ለምሳሌ web camera video capture device የሚለውን click ስናደርግ web camera ነው። Web cam ብዬ መጻፍ እችላለሁ ብዬ save ሳደርግ web camera ችንን እዚህ ጋር display ያደርግልናል ማለት ነው። ስለዚህ web camera ችን እዚህ ጋር display ሆኖልናል። እዚህ ጋር okay እንለዋለን ማለት ነው። የ web camera ችንን resize ማድረግ ከፈለግን በዚህ መልኩ resize ማድረግ እንችላለን። እንዲሁም position ኑንም የምንፈልገው ቦታ ላይ ወስደን ማስቀመጥ እንችላለን ማለት ነው። እንደምትመለከቱት size ኡንም እንደዚህ እናደርጋለን ማለት ነው። Resize ማድረግ እንችላለን። እንዲሁም position ኑንም የፈለግነው ቦታ ማስቀመጥ እንችላለን ማለት ነው። ሌላው ምንድን ነው? Web camera ችንን crop ማድረግ ብንፈልግ ማለት zoom in እና zoom out እንዲሆን ሳይሆን crop ማድረግ ከፈለግን crop ለማድረግ እዚህ ጋር ለምሳሌ crop ማድረግ ብፈልግ ይችኛዋን cursor ሯን እዚህ ጋር አደርግና Alt ን ይዤ crop ማድረግ እችላለሁ። የማይፈለገውን part crop ማድረግ እችላለሁ በዚህ መልኩ ማለት ነው። Resize ሳይሆን crop በዚህ መልኩ adjust ማድረግ እንችላለን ማለት ነው። ስለዚህ web camera ችንን እዚህ ጋር መጠቀም ስንፈልግ በዚህ መልኩ እናስገባለን ማለት ነው። ካልፈለግንን ደግሞ hide እናደርገዋለን ማለት ነው። በዚች መልኩ hide ማድረግ እንችላለን። ሌላው ደግሞ ምንድነው? እዚህ ጋር desktop ኣችንን ራሱ ልክ እንደ web camera ችን adjust እንዳደረግነው የ desktop screen ኣችንን እዚህ ጋር zoom እና zoom in zoom out ማድረግ እንችላለን። እንደዚሁም ደግሞ Alt ንም ይዘን ከሆነ ቦታ ላይ crop ማድረግ ከፈለግን በዚህ መልኩ crop ማድረግ እንችላለን ማለት ነው። እዚሁ ጋር ሎጎዎችን ማምጣት እንችላለን ማለት save ያደረግናቸው ሎጎ ቢኖሩ እንዲሁም የተለያዩ image ኦች እዚህ ጋር ማስገባት የምንፈልጋቸው ቢኖሩ እነሱን drag አድርገን በማምጣት ማስገባት እንችላለን ማለት ነው። ለምሳሌ ይህን እንደ ሎጎ እንቁጠረውና drag አድርገን እዚህ ላይ ማምጣት እንችላለን ማለት ነው። በዚህ መልኩ ሎጎችንን መጠቀም እንችላለን። ለምሳሌ የኛ የ front ካሜራችን image ካለ እሱ ጋር አብሮ ተያይዞ እንዲኖር ማድረግ እንችላለን። ለምሳሌ ሎጎ ቢኖረን የሱን ሎጎ ወይም ስማችንን እዚች ጋር መጥተን ማስቀመጥ እንችላለን ማለት ነው። እዚህ ጋር ምንድነው የ web ካሜራችን ላይ እዚህ ጋር ሎጎ ካለ ሎጎ አስገብተናል። እንደምትመለከቱት የ web ካሜራችንን color ኡን logo ኣችን ጋር እንዲመሳሰል ከፈለግን ተመሳሳይ ማስገባት እንችላለን ማለት ነው። እዚህ ጋር ምናደርጋለን? Color source ላይ ነው የምንገባው። Color source የሚለው ላይ okay እንለዋለን። Color ኣችንን እንመርጣለን ማለት ነው። Select color የሚለው ላይ click አድርገን ለምሳሌ ወደዚህ አይነት ወይም ወደ ሰማያዊ አይነት የፈለግነውን ብቻ ይሄኛውን ብለን ለምሳሌ ብንመርጥ ይሄኛውን እንመርጣለን። ይችኛዋን screen የመረጥናትን color web camera ያለችበት ቦታ ላይ እንወስደዋለን። እዚህ ጋር ካደረግን በኋላ እዚህ ጋር ምንድነው layer ኦች ናቸው እነዚህ source ኦቹ አቀማመጣቸው ከስር ያለው ከስር ከላይ ያለው ከላይ ነው አቀማመጣቸውና ስለዚህ እዚህ ጋር color ከላይ ሆኖ web camera ከስር ነው ያለው። ስለዚህ እሷን መቀየር ከፈለግን የኔ የ web ካሜራው background እንዲሆንልኝ ከፈለኩኝ ይሄኛውን ቦታቸውን drag and drop አድርጌ እንደዚህ ማቀያየር ማለት ነው። ቦታቸው ሲቀያየር የኛው background ኣችን coloring ኡን ይህን በመረጥነው color አድርጎ web ካሜራችንን መሀል ላይ ያስቀምጥልናል ማለት ነው። በዚህ መልኩ adjust ማድረግ እንችላለን። ስለዚህ እዚህ ጋር layer ኣቸውን በመቀያየር የቪዲዮ border ኣችንን በዚህ መልኩ ማስተካከል እንችላለን ማለት ነው። ስለዚህ ቅድም እንዳየነው web ካሜራውን አንፈልግም ካልን እዚህ ጋር hide ማድረግ እንችላለን በማንፈልግ ሰዓት፣ በምንፈልግ ሰዓት ደግሞ unhide እያደረግን መጠቀም እንችላለን ማንኛውንም ነገር። ሌላው ምንድነው web ካሜራችንና የ color የተጠቀምነውን የ background ኣችንን አንድ ላይ group እንዲሆን ከፈለግን shift ን ይዘን web ካሜራችንና color ኡን በአንድ ላይ እንመርጥና right click አድርገን group select item የሚለዋን click እናደርግና በዚህ መልኩ group ይሆናል ማለት ነው። Group ከሆነ በኋላ እዚህ ጋር hide ም ስናደርግ አብሮ በአንድ ላይ hide ይሆናል። እንዲሁም በምናንቀሳቅስበትም ጊዜ coloring ኡና እንትኑ በአንድ ላይ አብሮ move ይሆናል። ለምሳሌ ሎጎዋንም መጨመር ብንፈልግ ሎጎዋንም ይችንም shift ይዘን አብረን group እናደርጋታለን ማለት ነው። በዚህ መልኩ group ትሆናለች ማለት ነው። ከዚህ ሎጎዋም አብራ በአንድ ላይ bundle ትሆናለች ማለት ነው። በዚህ መልኩ group ማድረግ እንችላለን። Hide ም ስናደርግ አንድ ላይ hide ይሆንልናል። በዚህ መልኩ adjust ማድረግ ይቻላል። ሌላው እዚህ web camera ለምሳሌ አንድ source ላይ click ብናደርግ፣ web camera ላይ click ብናደርግ እዚህ ጋር filter ኦች አሉ፣ property አለ። እንደገና deactivate ማድረጊያዎችን enable ያደርግልናል ማለት ነው። እዚህ ጋር filter ኦች ስንመጣ filter ማድረግ እንችላለን። Effect filter ኦች አሉ፣ sound filter ኦች አሉ፣ ብዙ አሉ ማለት ነው። በሱ መልኩ መጠቀም እንችላለን። እዚህ ጋር ምንድነው ደግሞ እዚህ ጋር ሌላ ተጨማሪ group of web ካሜራዎችን መጠቀም profile ማድረግ ከፈለግን duplicate profile ብለን ሌላ profile add ማድረግ እንችላለን ማለት ነው። በመጨረሻ ምንድነው studio mode እንዴት ነው የምንጠቀመው የሚለው ነው። እዚች ጋር እንደምትመለከቱት እዚህ ጋር studio mode control አለች። Studio mode እዚህ ጋር ስናደርግ እዚህ ጋር በዚህ መልኩ ያመጣልናል። በዚህ በ left side እና ፕሮግራሙ ደግሞ በ right side አንድ ያመጣልናል ማለት ነው። በ left side ያለው ይሄ preview ነው። Desktop ኣችንን adjust size ማድረግ እንችላለን ምናምን እዚህ ጋር። እዚህኛው ግን ምንም እንትን ማድረግ አንችልም፣ edit ማድረግ አንችልም ማለት ነው። ይህንን ይመስላል OBS። ቪዲዮውን ከወደዳችሁት like እንዲሁም subscribe በማድረግ ቻናል ቤተሰብ ይሁኑ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።